አንድ ግድቡ መሙላት ከተጀመረ ይሄ የነሱ ጥጋብ፣ ይሄ የነሱ አካሄድ አይሰራም። ስለዚህ ተመልሰው ፍትሐዊ ወደሆነ ድርድር ሊገቡ ይችላሉ።
አንዱ የግብጽ ስትራቴጂ ያው ትልቅ ወታደር አስቀምጦ ማስፈራራት ነው። ይህን በተመለከተ ልንከተል የሚገባው ፖሊሲ አለመፍራት ነው የሚሆነው ማለት ነው።
ግብጽ ወደ ሶማሊያ ከተጠጋች በኋላ በኢትዮጵያ ላይ ወረራ ልትፈጽም ትችላለች ወይስ አትችልም የሚለው ጉዳይ በሰፊው እያነጋገረ ይገኛል። አንዳንዶች ኧረ ጎበዝ፣ ወረራ የሚለው ቃል ራሱ ከባድ ነው፣ አትጠቀሙት፣ ግብጽ ኢትዮጵያን ልትወር ትችላለች ብሎ መናገሩ በራሱ ኃጢአት ነው። ለመሆኑ ካይሮ በምን ወታደራዊና ፖለቲካ አቅሟ ነው ከሰሜን አፍሪካ ተሻግራ ኢትዮጵያን ለመውረር የምትችለው? በማለት ሽንጣቸውን ገትረው ሲከራከሩ ይታያሉ። እናም እንዲህ አይነቶቹ ተንታኞች ምናልባት ወታደራዊ ትንኮሳዎች ሊከሰቱ ይችላሉ ሲሉም ያስቀምጣሉ። በሌላ አቅጣጫ ደግሞ ከዚሁ በተቃራኒ የመከራከሪያ ሀሳባቸውን እያስቀመጡ የሚሞግቱም አሉ። ግብጽ በኢትዮጵያ ላይ ወታደራዊ ዛቻዎችን ማሰማት ከጀመረች ዋል አደር ብላለች። ዓመታትም ተቆጥረዋል። ነገር ግን የግብጽ ወታደራዊ ዛቻ ሊፈጸም የሚችለው እንዴት ነው የሚለውን ጉዳይ እያከራከረ ነው የሚገኘው። በእርግጥ የግብጽ ጥቃቶች ተብሎ በዋነኝነት የሚነገሩት ጠቅለል ተደርገው ሲታዩ በሶስት ተከፍለው የሚታዩ ናቸው። አንደኛው ወረራ የሚባለው ሲሆን ይሄም አየር ኃይልና ምድር ጦርን በመጠቀም የሚደረግ ሙሉ ወረራ ወይንም full scale invasion የሚባለው ነው። ጣሊያን በዳግም ወረራ ወቅት ኢትዮጵያ ላይ እንደፈጸመችው ወይም ሶማሊያ በዚያድ ባሬ ዘመን ኢትዮጵያ ላይ እንደሞከረችው እንደማለት ነው። ይህ አይነቱ ወታደራዊ ጥቃት ሊፈጸም የሚችለው ኢትዮጵያና ግብጽ በድንበር ሲገናኙ ወይንም ግብጽ የኢትዮጵያ ጎረቤት ሀገር ሆና ሌላ ሶስተኛ ሀገር ስትጠቀም ብቻ ነው። ይህ ብቻ ሳይሆን የግብጽ ወታደራዊ አቅምም በእጅጉ ልቆ ሲገኝ ነው። ኢትዮጵያና ግብጽ በድንበር አይገናኙም። ኢትዮጵያና ግብጽ በድንበር አይገናኙም ብቻ ሳይሆን በአባይ ወንዝ ከመገናኘት ውጭ ጂኦግራፊያዊ ርቀታቸው የሰፋ ነው። በመካከላቸው ሱዳን የምትባል ሰፊ የቆዳ ስፋት ያላት ሀገር አለች። ይህም በመሆኑ ነበር ከህዳሴ ግድብ መገንባት ጋር በተያያዘ ካይሮ ሱዳንን ጥብቅ ጎረቤት አድርጋ ይዛት የነበረው። ልክ ከሰሞኑ ከሶማሊያ ጋር የጦር ልምምድ አደርጋለሁ ብላ ግብጽ እንደተነሳች ሁሉ ከዓመታት በፊት ኢትዮጵያን ታሳቢ ባደረገ መልኩ ከካርቱም ጋር የጋራ የጦር ልምምድ ታደርግ እንደነበር የሚታወስ ነው። ሱዳን በህዳሴ ግድብ አቅጣጫ የምትገኝ ሀገር እንደመሆኗ እንዲያውም ከፍ ያለ ስጋት የነበረ ያን ጊዜ ነበር። የህዳሴ ግድብ ከሱዳን በአማካኝ በ20 ኪሎ ሜትር ርቀት ላይ የሚገኝ ነው። በአዲስ አበባ ልኬት የአንድ ታክሲ መንገድ እንደማለት ነው። እናም አሁን ግብጽ ከህዳሴ ግድብ 1000 ኪሎ ሜትሮች በላይ በምትርቀው በምስራቅ የኢትዮጵያ ክፍል ሶማሌ ላይ አደርጋለሁ ከምትለው ወታደራዊ እንቅስቃሴ በላይ አስጊ ወታደራዊ እንቅስቃሴ የነበረው ከዓመታት በፊት በሱዳን አቅጣጫ በኢትዮጵያ ምዕራባዊ ክፍል ከሱዳን ጋር በጋራ ስታደርገው የነበረው የጋራ ወታደራዊ እንቅስቃሴ ነበር። ነገር ግን የዚያን ጊዜው የሱዳንና የግብጽ ከህዳሴው ግድብ ቅርብ ርቀት ሲደረግ የነበረው ወታደራዊ እንቅስቃሴ አልቀጠለም። የጋራ ወታደራዊ ትብብሩም ከልምምድ ሊያልፍ አልቻለም። በመሃል ሁለት መሰረታዊ ክስተቶች ተፈጠሩ። አንደኛ የህዳሴ ግድብ ውሃ መሙላት መጀመሩ ሲሆን፣ ሌላኛው ለግብጽ ጦር እንደ መንደርደሪያ ትሆናለች ተብላ በግብጽ በኩል ተስፋ የተጣለባት ሱዳን በአንድ ቀን ሌሊት የእርስ በርስ ጦርነት ውስጥ ገብታ ማደሯ ነበር። የህዳሴ ግድብ የውሃ ሙሌት 1 2 3 እያለ በየዓመቱ ክረምት መቀጠሉ ግድቡ በግብጽ በኩል የርቀት ሚሳኤልም ሆነ የአየር ጥቃት እንዳይከሰትበት አድርጓል። ከዚህ በኋላ ግድቡን በመምታት ማፍረስ ማለት ግድቡ ግርጌ የሚገኘው የሱዳን ህዝብ በአባይ ውሃ ተጠራርጎ እንዲሄድ መፍረድ እንደማለት ነው። ይህ ደግሞ በዓለማችን ታይቶ የማይታወቅ የጦር ወንጀል ስለሚሆን የግብጽ ፖለቲካና ወታደራዊ አመራሮችም እንደዚህ አይነቱን ጀብደኝነት ይፈጽማሉ ተብሎ አይታሰብም። ለዚያም ነው ከውሃ ሙሌቱ በኋላ ግድቡ ማንም ሳይፈልግ ራሱን ይጠብቃል ሲባል የነበረው። ግብጾች ምናልባትም በግድቡ ላይ ጥቃት ሊፈጽሙ ይችላሉ ተብሎ ሲታሰብ የነበረው ግድቡ ምንም አይነት ውሃ ባልያዘበት ጊዜ ነበር። ያ ዘመን ደግሞ ከዓመታት በፊት አምልጧል። እናም በህዳሴው ግድብ ላይ ግብጽ በቀጥታ ልትፈጽም ትችላለች ተብሎ ይሰጥ የነበረው ወታደራዊ ትንታኔ አሁን ባለው ሁኔታ 100% ዝግ ነው ብሎ መናገር ይቻላል። ይህም ሊሆን የቻለው በሁለት መሰረታዊ ምክንያቶች ነው። አንደኛው ግድቡ ውሃ በመያዙ ሲሆን፣ ሌላኛው ደግሞ ከአባይ ጋር በተያያዘ የዓመታት የግብጽ አጋር ሆና የቆየችው ሱዳን ልትወጣ የማትችለው የእርስ በርስ ጦርነት ውስጥ በመዘፈቋ ነው። ይህም በመሆኑ ለአስርት ዓመታት በህዳሴ ግድብ ዙሪያ ከግብጽ ጋር የተደረገው አድካሚ ድርድር ያለምንም ውጤት ሲበተን፣ ካይሮ ከዓመታት በፊት ስታደርግ እንደነበረው በመግለጫና በፉከራ ከመቀመጥ ውጭ ያደረገችው ነገርም ሆነ የፈጠረችው አንዳች ነገር አልነበረም። በዚህ መሃል ነበር የኢትዮጵያ መንግስት የሶማሊያ መንግስት ያስኮረፈውን የሶማሌላንድን የባህር በር መውጫና ወታደራዊ ስምምነት የተመለከተ የመግባቢያ ስምምነት የተፈራረመው። ግብፅን አጋጣሚ ለመጠቀም ከሰሜን አፍሪካ ወደ አፍሪካ ቀንድ ለመወንጨፍ ጊዜ አልፈጀባትም ነበር። በአሁኑ ሰዓት ጦር መሳሪያዎችን ወደ ሶማሊያ እያጓጓዘች ትገኛለች። ከፍተኛ ወታደራዊ አመራሮቿ ሶማሊያ ምድር ገብተዋል። C-130 በተባሉት ግዙፍ ወታደራዊ አመራሮች ከተጓጓዘው የጦር መሳሪያ በተጨማሪ ካይሮ በመርከብ ጭምር ሳይቀር ተጨማሪ ጦር መሳሪያዎችን ወደ ሶማሊያ ለማጓጓዝ እቅድ ያላት መሆኑ በቅርቡ ዘ ናሽናል ባሰራጨው ዘገባ ያመላከተ መሆኑ ይታወሳል። 10,000 ወታደሮችን በቀጥታ ወደ ሶማሊያ ምድር ለማጓጓዝ እቅድ እንደተያዘ ተሰምቷል። ጥያቄው ግን ካይሮ ይህን ሁሉ የጦር መሳሪያና ወታደሮቿን ወደ ሶማሊያ ካጓጓዘች በኋላ ከዚያስ ምን ይፈጠራል የሚለው ነው። ወሳኙ ነጥብ ያለው እዚህ ጋር ነው። በዚህ ጦርና ጦር መሳሪያ ግብጽ ኢትዮጵያን ትወራለች ወይንስ ሌላ ምን የተለየ አዲስ ነገር ይፈጠራል የሚለው ወሳኝ ጥያቄ መመለስ አለበት። ከዚህ የጦር መሳሪያ ወደ ሶማሊያ ምድር መጓጓዝና የወታደሮችን መስፈር በኋላ የግብጽና ሶማሊያ የጋራ ወታደራዊ ስራ ይሆናል ተብሎ የሚታሰበው ከሶማሊያ ጦር ጋር የጋራ የጦር ልምምድ ማድረግ መሆኑ ተገልጿል። በዚህ ቀንና በዚህ ሰዓት ነው ተብሎ ባይገለጽም ወርሃ መስከረም ላይ ወታደራዊ ልምምዱ እንደሚጀምር ተመላክቷል።
ካይሮ 10,000 ጦሯን በሶማሊያ ምድር አስገብታ ግፋ በለው እያለች ኢትዮጵያን በምስራቅ አቅጣጫ ልትወር ነው ማለት ነው ብሎ ነገሩን አጥብቆ መጠየቁ በእጅጉ አስፈላጊ ነው። የህዳሴ ግድብ በምስራቅ አቅጣጫ በሶማሊያ ድንበር ቢገኝ ኑሮ በእርግጥም ግብጽ በወረራ ህዳሴውን ግድብ ለመቆጣጠር አስባ ነው ጦሯንም የጦር መሳሪያዋንም ከሰሜን አፍሪካ ወደ አፍሪካ ቀንዷ ሶማሊያ ያስገባችው ይባል ነበር። ነገር ግን ደግሞ የህዳሴ ግድብ የሚገኘው በሱዳን ድንበር ከሶማሊያ ከ1000 ኪሎ ሜትር ርቀት በላይ በሆነ ቦታና አቅጣጫ ላይ ነው። ከዚህ አንጻር የግብጽ በሶማሊያ ምድር ላይ ወታደራዊ መንደፋደፍ ምን ያክል ርቀት የሚጓዝ ነው? በእርግጥስ የተፈለገው ምንድነው የሚለው ጉዳይ መልሱ ለራሳቸው ለግብፃውያን የተተወ ቢሆንም አንዳንድ ፖለቲከኞች ግን የራሳቸው ምላሽና ትንታኔ የሰጡበት ሁኔታም ታይቷል። ከዚሁ ከሰሞነኛው ከኢትዮ ግብጽ ብሎም ከሶማሊያ ጋር በተያያዘ ነገሩ እንዲህ ነው፣ ሊሆን የሚችለውም እንዲህ ነው በማለት ትንታኔያቸውን ካስቀመጡ ፖለቲከኞች መካከል አንደኛው ጀዋር መሐመድ ነው። ጀዋር መሐመድ በዚሁ ዙሪያ ቀደም ባሉት ጊዜያት ትንታኔ ይሰጥ የነበረውን አስታውሶ በእርግጥም አሁን ግብጽ በሶማሊያ ምድር እያደረገች ባለው ወታደራዊ እንቅስቃሴ በኢትዮጵያ ላይ ወረራ ልትፈጽም ትችላለች ወይንስ አትችልም በሚለው ጉዳይ ላይ አጠር ያለ ሐሳቡን አጋርቶ ታይቷል። ጀዋር በዚሁ ዙሪያ እንዲህ በማለት ነበር ሐሳቡን አስፍሮ የታየው። ግብጽ በአባይ ወንዝ ላይ በፍትሐዊነት የመጠቀም መብታችንን ለመግታት እንደምትዝተው ሁሉ ቀጥተኛ ወታደራዊ እርምጃ መውሰድ አትችልም፣ አትፈልግምም። ይልቁንም ውሃውን ለማልማት አቅም የሚነሱና ትኩረታችንን የሚበታትኑ ሶስት መሰረታዊ ስልቶችን ትጠቀማለች። እነዚህም በውስጣዊ ግጭቶች መወጠር፣ ከጎረቤት ሀገራት ጋር ማጋጨትና ዓለም አቀፍ የፋይናንስ ተቋማት ለአባይ ልማት የሚውል ገንዘብ እንዳይሰጡን ማግባባት ነው። በአሁኑ ሰዓት በራሳችን ተነሳሽነት በውስጣዊ ጦርነት እየታመስን እንዲሁም ከጎረቤት ሀገራት ጋርም አምባጓሮ ውስጥ ስለገባን የተፈጠረው ነባራዊ ሁኔታ ለግብጽ ሰርግና ምላሽ ሆኖላታል ማለት ይቻላል። ከሰሞኑ የምታደርገው ዛቻም ከዚሁ የኢትዮጵያ ተጋላጭነት የመነጨ ነው። ዛቻውን ለማስተንፈስ መፍትሄውም ውስጣዊ ግጭቶቻችንን በሰላማዊ መንገድ መፍታት፣ ከጎረቤቶቻችን ጋር የተፈጠረውን ሰጣ ገባ ማርገብ ይሆናል። በዚህ ጉዳይ ላይ ባለፉት ዓመታት በተደጋጋሚ ስጽፍና ስናገር እንዲሁም ምክረ ሐሳብ ስለግስ ቆይቻለሁ ሲል ነበር ጀዋር መሐመድ ሐሳቡን አስፍሮ የታየው። በጀዋር እይታ ግብጽ በኢትዮጵያ ላይ ቀጥተኛ ወታደራዊ እርምጃ የመውሰድ አቅሙም ሆነ ፍላጎቱ የላትም። ጀዋር እዚህ 100% ድምዳሜ ላይ ሲደርስ ግን እንዴት ለሚለው ጉዳይ ዝርዝር ትንታኔ ሳይሰጥ ዘግቶታል። ከዚህ ውጭ ግብጽ በኢትዮጵያ ላይ ወረራ ልትፈጽም ትችላለች ወይንም አትችልም በሚለው ዙሪያ ከዓመታት በፊት ለፓርላማ ማብራሪያ ሲሰጡ የታዩት የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ናቸው። አቶ መለስ በጊዜው የግብጽ ወረራ ስጋት ትንታኔን በተመለከተ ሲናገሩም አንዱ የግብጽ ስትራቴጂክ ትልቅ ወታደር አስቀምጦ ማስፈራራት ነው። ይህንም በተመለከተ ልንከተል የሚገባው ፖሊሲ አለመፍራት ነው ካሉ በኋላ አከል አድርገውም አለመፍራት ሲባል የቀረርቶ ጋጋታ ማስቀመጥ ወይንም ማንቀላፋት ማለት አይደለም። በአጭሩ አለመፍራት ማለት በተጨባጭ ሀገራችን ላይ ሊቃጣ የሚችለውን ወረራ ምን ያክል ነው ብሎ ሳይንሳዊ በሆነ መንገድ መፈተሽ ማለት ነው ሲሉ በጊዜው ማብራሪያቸውን ሰጥተው ነበር። አቶ መለስ ቀጠል አድርገውም ሊቃጣ የሚችለውን ወረራ በተመለከተ ሳይንሳዊ በሆነ መልኩ ሲፈተሽ በኢትዮጵያ ላይ ሊከሰት የሚችለው የግብጽ የወረራ አደጋ በጣም ትንሽ ነው። ይህ ማለት ግን ዜሮ ነው ማለት አይደለም። ስለዚህ በዚህ ትንሽ በሆነ አደጋ ምክንያት እንቅልፍ የምናጣበት ሁኔታ አይኖርም። ነገር ግን የወረራው ስጋት ዜሮ ስላልሆነ የአቅማችንን ያክል ዝግጅት ማድረግ ያስፈልጋል። አደጋው በጣም ቀላል እንዲሁም መፍትሄውም በጣም ቀላል ነው ሲሉ ነበር የተናገሩት። አቶ መለስ መፍትሄውም ተደጋግፎ መኖር ነው ሲሉ ነበር መፍትሄ ያሉትን ምክር ሐሳብ በጊዜው ሲናገሩ የተደመጡት። ቀጠል አድርገውም 5% አደጋ ነው ካልን ለዚያው 5% አደጋ የሚመጥን ምላሽ ለመስጠት የመከላከል አቅማችንን ከፍ ማድረግ ግድ ይላል በማለት ነበር ሐሳባቸውን የቋጩት። ከዚህ ውጭም አሁን በስልጣን ላይ ያሉት ጠቅላይ ሚኒስትር አብይ አህመድ እስካሁን ባለው ሁኔታ በተለያዩ መድረኮች ነገሮችን ጠቅለል አድርገው ከመናገር ውጭ የግብጽ የወረራ ስጋት በኢትዮጵያ ላይ አለ ወይንስ የለም በሚለው ጉዳይ ላይ ትንታኔ የሰጡበት ሁኔታ አልታየም። ሰላም ለሀገራችን፣ ሰላም ለምስራቅ አፍሪካ ይሁን። አበቃን።